ሸዋንግዛው ውብሸት እባላለሁ። በዳግማዊ ምኒልክ ሆስፒታል ውስጥ ነው የምሰራው። የአካባቢ እና የስራ ላይ ጤናና ደህንነት ከፍተኛ ባለሙያ ነኝ። የኢንዱስትሪ ወይም የአምራች ድርጅት ፍሳሽ ቆሻሻ በአካባቢ ላይ የሚያደርሰው ተጽዕኖ አለ። ከፋብሪካ ወይም አምራች ድርጅት ውስጥ የሚወጡ ፍሳሽ ቆሻሻ በተለምዶ አብዛኛውን ፋብሪካዎች ወይም አምራች ድርጅቶች የሚያደርጉት ምንድን ነው? ቆሻሻቸውን ወይም ፍሳሽ ቆሻሻቸውን ወደ ወንዝ ወይም ደግሞ open በሆነ ditch ወይም ቦይ ውስጥ የማስወገድ ልምድ ነው። በጣም ትንሽ ወይም ትንሽ የሚባሉ አምራች ድርጅቶች ሊሆኑ ይችላሉ። የተቋማቸውን ወይም የድርጅታቸውን ቆሻሻ አክመው በአግባቡ በሚፈቀደው ልክ የሚያስወግዱት ማለት ነው። ስለዚህ ይሄ በአካባቢ ላይ ተጽዕኖ አለው፣ በውሃ ላይ ተጽዕኖ አለው፣ አሉታዊ የሆነ ተጽዕኖ አለ። ያ ምንድነው? ሳያክሙት ወደ ወንዝ ከለቀቁት ያ ወንዝን ይበክላል። ወደ አካባቢም ከለቀቁት አካባቢን ይበክላል። ወንዝን ሲበክል የሚያደርሰው ተጽዕኖ ምንድን ነው? ወንዞች ከተበከሉ ማህበረሰቡ ወይም ሰው በቀጥተኛም ወይም በቀጥተኛ ባልሆነ መንገድ ለዚህ ኬሚካል፣ ለዚህ ፍሳሽ ቆሻሻ ተጋላጭ ነው። ተጋላጭ ሲሆን ቀጥተኛ ለምሳሌ ወንዙን ቀጥታ የሚጠቀም ማህበረሰብ አለ። ለልብስ ለማጠብ ሊሆን ይችላል፣ ለአትክልት ንጽህና መጠበቂያ ሊጠቀም ይችላል። ቀጥታ ሲጋለጥ ለዚህ ነገር አንደኛ ከቆዳ ጋር በተያያዘ የተለያዩ የኬሚካል hazard ኦች ሊገጥሙት ይችላሉ። ይሄ በተለያየ ጊዜያትም የሚስተዋሉ ችግሮች ናቸው። ቆዳ ላይ የሚወጡ allergic ኦች ወይም እንትኖች ሊኖሩ ይችላሉ። በዛ አፈር በዛ ውሃ አትክልት ሊጠቀም ይችላል። አትክልቱ በዛ የበለጸገን በዛ ያደገን አትክልት ማህበረሰቡ ሲጠቀመው በተለያየ ጊዜ ይሄንን ሲጠቀመው በሰውነቱ ውስጥ እነኛ ብረት አስትን ያልናቸው ከባድ ወይም heavy metal ያልናቸው በሰውነቱ ውስጥ ይከማቻሉ። ሲከማቹ አንደኛ በተፈጥሮ ያገኘናቸውን የመከላከል አቅማችንን ወይም የሰውነት አካላችን በተፈጥሯዊ መንገድ የሚሰራበትን እንትን ያስተጓጉላል ማለት ነው። እንዲሁም ለነኚህ ኬሚካል፣ ለነኚህ hazard ኦች፣ ለነኚህ በካይ ለሆኑ በተደጋጋሚ ሲጋለጥ ሰውነቱን ያዳክማል። ያ ሰውነት ደግሞ በሽታን የመከላከል አቅሙ ይዳከማል። በዛ ጊዜ ደግሞ ለተለያዩ ተላላፊ ለሆኑና ላልሆኑ በሽታዎች ለረጅም ጊዜ በአጭር ጊዜ ውስጥ የመጋለጥ እድሉ ሰፊ ነው ማለት ነው። የትኛውም አምራች ድርጅት፣ ፋብሪካ ወይም ተቋም ሊሆን ይችላል የሚያመርተውን ቆሻሻ አክሞ ማስወገድ አለበት ነው። ተቆጣጣሪውም ምቹ ሁኔታ የሚፈጥረውም አካል በተለያዩ የመንግስትም የውጭ ድርጅትም እንዲሁም በጎ ስራ የሚሰሩ አካላት ተናበው ለአንድ ዓላማ ጽዱ አካባቢ፣ ጽዱ ንጹህ አየር የሚተነፈስበት አገር መፍጠር ይቻላል። እኔ ምንድነው ድርሻዬ፣ ላለመበከል ምንድነው ድርሻዬ እየተባለ ሁሉም የቤት ስራው ወስዶ በጋራና በጥምረት ቢሰራ በአጭር ጊዜ ውስጥ ይሄ ለውጥ ይመጣል ብዬ አስባለሁ።